በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ ፀሐይ አባ ፍቅረ ማርያም ቆሞስ የቤተ ክርስቲያናችን አስተዳዳሪ፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ ጠብቆ ለዚች ዕለት ለዚች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ታስታውሱ እንደሆነ ዘወትር አርብ ቅዱሳት መጻሕፍት በሚል ርዕስ በተከታታይ እየተማርን ለዚች ቀን ደርሰናል። ዛሬም የምንቀጥለው ከቀደመው በመነሳት ይሆናል። የትምህርታችን ርዕስ ቅዱሳት መጻሕፍት፣ ኃይለ ቃሉ በቀጥታ የሚገኝበት የሐዋርያው ቅዱስ ጳውሎስ ለጢሞቴዎስ በጻፈው በምዕራፍ 3 ላይ ቅዱሳት መጻሕፍትን አውቀሃልና የሚለውን ነው መነሻ ያደረግነው። ከዚያ ውስጥ ቅዱሳት መጻሕፍት የሚለውን ሐረግ ለርዕስነት ወስደነዋል። በዚያ ውስጥ በተከታታይ አንደኛ ዓለመ መጻሕፍት በሶስት መደብ እንደሚመደቡ፣ ማለት ቅዱሳት መጻሕፍት፣ እንደገና ደግሞ ርኩሳት የረከሱ መጻሕፍት እና ምኑናት የሚባሉ ደግሞ ተራ መጻሕፍትን ተመልክተን ነበረ። ለሶስቱም እንደየአገባባቸው ምን ማከናወን ማድረግ እንዳለብንም አይተናል። እና ቅዱሳት መጻሕፍትን በጥንቃቄ በአክብሮት መያዝ፣ ማንበብ፣ መጸለይ፣ መድገም፣ መጠቀም፣ ርኩሳን መጻሕፍትን ደግሞ ከኛ ማራቅ፣ እንደው ቀርቦም መንካትም መግለጥም ማንበብም ልቀማጠል በዚያ እውቀት ማለት የሚገባም እንዳልሆነ ጭምር እነዚህን አይተናል። ምኑናት መጻሕፍትን ደግሞ ጥንቃቄ ባለው ሁኔታ በእነዚያ መሰልጠን፣ መማር፣ መለማመድ እና ራስን መጥቀም የሚገባ እንደሆነ ይህን ተመልክተናል። የቅርቡን ለመከለስ የዛሬ ሳምንት የተመለከትነው ስለ አዋልድ መጻሕፍት አስፈላጊነት ነበር። አዋልድ መጻሕፍት የሚባሉት አዋልድ ማለት ልጆች ማለት ነው ብለን መጀመሪያ የቃሉን ፍቺ፣ መጻሕፍቱ አዋልድ የተባሉት የአስራው መጻሕፍት መደበኛና መሰረት የሆኑትን መጻሕፍት የመጽሐፍ ቅዱስ ልጆች ስለሆኑ አዋልድ መጻሕፍት ይባላሉ። ቅዱሳት መጻሕፍት አዋልድ መጻሕፍት የሚባሉት እንደ ገድላት፣ ተአምራት እና ድርሳናት እያል መድበን የምንጠራቸው ናቸው። እነዚህ መጻሕፍት በክርስትና ሕይወታችን በጣም አስፈላጊ ናቸው ብለን ነበር እና በምን ምክንያት? አንደኛ ዋነኞቹና መደበኞቹ መሰረት የሆኑት መጻሕፍት ቅዱሳት መጻሕፍት አስራው መጻሕፍት የምንላቸው አዋልድ መጻሕፍትን በመጥቀስ ዋቢ በማድረግ በማስረጃነት በማንሳት ድጋፍ ሰጥተዋል። እኒህን አዋልድ መጻሕፍትን መጠቀም እንደሚኖርብን ማለት ነው። ስለዚህ ጥቅሶቹን እያነሳን እያዛመድን ነው የተመለከትነው። ስለዚህ መጽሐፍ ቅዱስ ያልተቃወመውን እኛ መቃወም የለብንም ማለት ነው። በአጭሩ መጻሕፍትን መቀበል አለብን። ሌላው መጽሐፍ ቅዱስ ራሱ የተሟላ ታሪኮችን ስናጣለት ጥያቄ የሚፈጥርብን፣ ጉድለት የሚያመጣ፣ ለኑፋቄ ለክህደት የሚያበቃ ይሆንብናል። ያ እንዳይሆን በሰው ሕሊና የሚነሱ ጥያቄዎች በመጽሐፍ ቅዱስ ላይ ማለት ነው ተሟልተው የምናገኛቸው በአዋልድ መጻሕፍት ነው። ይህንን እንደ ማስረጃ አድርገን ለምሳሌ አዳምና ሔዋን አቤልና ቃየልን ወለዱ። ከዛ በኋላ ቃየል ሚስት አግብቶ ልጆች እንደወለደ ብቻ ይነግረናል። በመጽሐፍ ቅዱስ በ66ቱ ያውም ደግሞ መናፍቃን እንደሚሉት ማለት ነው 66ቱን ብቻ ነው የምንቀበለው የመጽሐፍ ቅዱስ አካል አድርገን እና እኒህን ቁጥር ብቻ ነው የምንቀበለው ይላሉና በእነሱ መንገድ የሄድን እንደሆነ የማይቀበሏቸውን መጻሕፍት የተውን እንደሆነ ቃየል ከማን ጋር ከተጋባ ልጆችንስ ከማን ወለደ የሚል ጥያቄ ያስነሳል። ነገር ግን ይሄ ጥያቄ ሊመለስ የሚችለው መናፍቃን ከተቀበሉት ከ66ቱ አልፈን ሌሎች መጻሕፍቶችን ማመን መቀበል ስንችል ነው የሚለውን አንስተን ነበር። ታስታውሱ እንደሆነ ለመጽሐፈ ኩፋሌ ከኦሪት ከዘፍጥረት የተከፈለ ማለት ነው፣ የቀረ ታሪክ ያለበት ማለት ነው። ስለዚህ መጽሐፈ ኩፋሌ ይህን በደንብ ይነግረናል። አዳምና ሔዋን ከአቤልና ከቃየል ሌላ ሌሎች ልጆች እንደነበሯቸው፣ ስለዚህ ቃየል ከእህቶቹ አግብቶ ልጆችን ለመውለድ እንደቻለ ዘሩም እንደበዛ መልስ ልናገኝ የምንችለው ከመጽሐፍ ቅዱስ ከ66ቱ ውጭ ያሉትንም 81ዱን መቀበል ስንችል እንደሆነ ይህን አሳይተናል። ከዚያ ባለፈ ደግሞ አዋልድ መጻሕፍትንም ስለ መቀበል በመጽሐፈ ኢያሱ የተጠቀሰውን ኢያሱ ፀሐይን ያቆመበት ታሪክ በገባኦን ላይ ሰማይ ላይ ተራራ ላይ ፀሐይን አቁሟል ጸሎት አድርጎ እና ያ በያሻር መጽሐፍ ተጽፏል ብዙ ታሪኩ በማለት መጽሐፈ ኢያሱ ይሄንን ያሻር የተባለውን መጽሐፍ ይጠቅሰዋል ማለት ነው። እና በመጽሐፈ ነገሥትም በተደጋጋሚ አለ። ጥቅሶቹን ቀደም ሲል ሰጥቻችኋለሁ እና ወደዚያ መለስ ብሎ ማንበብ ያስፈልጋል። እና አዋልድ መጽሐፍቱን መቀበል ካልተቻለ መጽሐፍ ቅዱስ በሐዋርያት ዘመን ተጽፎ ያለቀ ከመሆኑ የተነሳ የቤተ ክርስቲያን ታሪክ ራሱ ቀጣይ አይሆንም። የቤተ ክርስቲያን ታሪክ እንዴት ይቀጥላል? አዋልድ መጽሐፍትን ሰው መቀበል ካልቻለ ተመልከቱ። እና የቤተ ክርስቲያን ታሪክ በሐዋርያት ዘመን ያበቃ ነው የሚመስለው። አዋልድን ስንቀበል ነው የቅዱሳንን ታሪክ ከነሱ በኋላ የተነሱትን ሁሉ ማግኘት የምንችለው ማወቅ የምንችለው ማለት ነው። ስለዚህ ቤተ ክርስቲያን እስከ ዓለም ፍጻሜ እስካለች ጊዜ ድረስ አዋልድ መጻሕፍት እስከ ዓለም ፍጻሜ ይኖራሉ። እስከ ዛሬ ያለውን ብቻ እኮ አይደለም በአዋልድ መጻሕፍት ቁጥር የምናስበው። ተመልከቱ። እና አዋልድ መጻሕፍት ስፍር ቁጥር የላቸው፣ ስፍር ቁጥር የላቸው በእውነቱ። እና ወደፊትም የሚመጡ ናቸው አዋልድ መጻሕፍት። ይሄ ሲሆን ቤተ ክርስቲያን እስከ ዛሬ አይታ ተመልክታ በሊቃውንት ጉባኤ አርማ መርምራ ያሳተመቻቸው አሉ። ወደፊትም ደግሞ እንዲሁ የምታሳትማቸው መጻሕፍት አሉ ማለት ነው። ስለዚህ የአዋልድ መጻሕፍት ቁጥር ልጆች ቤተ ክርስቲያን ወላድ ናት። አያችሁ፣ መጽሐፍ ቅዱስ እናት አባት ስናደርገው አዋልድ መጻሕፍት ልጆች ከተባሉ ቤተ ክርስቲያን መጽሐፍ ቅዱስ አይመክንም ማለት ነው። ሁልጊዜ አዋልድ መጻሕፍት ምን ይሆናሉ ማለት ነው? ይወለዳሉ ማለት ነው። ይህን ማወቅ ያስፈልጋል። ይህን መረዳት ያስፈልጋል። መጻሕፍትን አልቀበልም ብሎ መቃወምና መከላከል ከእውነት የመሸሽ ዝንባሌ መሆኑንና ቅዱሳት መጻሕፍትን ግን እኛ በመቀበላችን መጠን እውነተኞች መሆናችንን፣ ምክንያቱም ማስረጃ ዋቢ በደንብ ሲበዛ እውነት የበለጠ ፍንትው ብሎ ይወጣል። ማስረጃ የታጣለት ነገር ሲሆን ለውዝግብ፣ ለክርክር፣ ለሐሰት፣ ለስርቆት የተመቸ ይሆናል ማለት ነው። ስለዚህ መናፍቃን አዋልድ መጻሕፍትን ያለመቀበላቸው ዋናው ምክንያት ለመጽሐፍ ቅዱስ መጠንቀቅ እንዳልሆነና ይልቅ ሐሰታቸው እንዳይገለጥባቸው ለመከላከል እንደሆነ ይህንና የመሳሰሉ ነጥቦችን ተመልክተን ነበር። ከዚያ የቀረውን ደግሞ ለዛሬ የምናነሳቸው የተወሰኑ ነጥቦች ይኖሩናል። የመጀመሪያው መጽሐፍ ቅዱስ 81 ነው፣ 80 ወአሐዱ እንላለን ማለት ነው። ይሄ በቀኖና ቤተክርስቲያን የተወሰነ ስለሆነ ነው በነገራችን ላይ። እና 81 መሆኑም ቀኖና ቤተክርስቲያን ነው። መናፍቃን 66 ነው ይላሉ። 66 መሆኑን ራሱ ከምንድን ነው ያወቁት? ጥያቄ ብንጠይቅ እኮ ለመናፍቃን አንደኛ የቤተ ክርስቲያንን ውሳኔ፣ አስተዳደር፣ አደረጃጀት፣ ታሪክ እና አዋልድ መጻሕፍትን ካልተቀበሉ መጽሐፍ ቅዱስ 66 ነው ለማለት እንኳ አይችሉም። ለምን ከዚያ አላሳነሱትም? 66 እኮ ታሪክ ያለው ነው፣ መነሻ ያለው ነው ማለት ነው። ያንን ታሪክ ያን መነሻ ይዘው ነው 66 ያሉት ማለት ነው። ስለዚህ የቤተ ክርስቲያንን ስርዓት፣ ቀኖና፣ ታሪክ መቀበል ያስፈልጋል ማለት ነው። ይሄ የመጀመሪያው ነጥብ ነው እና 81 ሲባልም ይሄም ቀኖና ነው ማለት ነው። እና መጻሕፍቶቻችን እኒህ ናቸው እውነተኞች መጻሕፍቶች ብላ ቤተክርስቲያን በቀኖና አስቀመጠችልን። ቀኖና ስለሆነ እንደ የአብያተ ክርስቲያናቱ ታሪክ ደግሞ 73 መጻሕፍትን የሚቀበሉ አሉ። ተመልከቱ፣ 66ቱ የሚቀበሉ መናፍቃን እንዳሉ ሁሉ ማለት ነው። እኛ 81ዱን እንቀበላለን። የተለያየ የመጽሐፍ አቀባበል በየ አብያተ ክርስቲያናት ታሪክ ደግሞ ይገኛል ማለት ነው። እና ቤተ ክርስቲያናችን ግን ጥንታዊት ከመሆኗ የተነሳ በታሪኳም ተመልከቱ እና እንከን በእውነት የማይገኝላት ለሌሎችም ምስክር የምትሆን መጻሕፍትንም ጠብቃ ያቆየች ተመልከቱ። በሌላ አካባቢ እና ዓለም በሌላው ዓለም ያልተገኙ መጻሕፍትን በአገራችን ተጠብቀው መቆየታቸው ዛሬ መዛግብትም እየወጡ በሙት ባህር አካባቢ የመጽሐፈ ሄኖክ ቁርጥራጭ አግኝተው ቢያነጻጽሩት ቢያስተያዩት የተሟላው በአገራችን ተገኝቶ አስደናቂ ታሪኮች ተመዝግበው እናያለን ማለት ነው። ተመልከቱ። ስለዚህ መጽሐፍትን ለመጠበቅ አገራችን የተመሰገነች ናት። ደግሞ ታሪክ ስናጠና መጽሐፍቶቻችን እንዴት አስፈላጊ እንደሆኑ ከወራሪዎች እንረዳለን ማለት ነው። እንዴት አድርገው ይጠቅመናል ብለው ትልቅ መዝገብ አድርገው ስለወሰዱት ትኩረት ሰጥተው በጦርነት አሸንፈው መላኛነታችንን መቆጣጠር ባይችሉ ሰው ሌባ ይጠቅመኛል ያለውን ዘርፎ ይሄዳል አይደለም። ሌላ ነገር እኮ አልዘረፉንም። መጽሐፍቶቻችንን እና መንፈሳዊ ሀብቶቻችንን ነው ዘርፈው የሄዱት። ለምን? የሚጠቅም መሆኑን ተገንዝበዋል ማለት ነው። እና ይሄ አንድ ነገር ነው። በዚህም ባላደራ ናት። የተዘረፈው ተዘርፎ ደግሞ አባቶቻችን መጽሐፍትን እንዴት እንደጠበቋቸው በየዋሻው ተመልከቱ። በስደት እየተራቡ እየተጠሙ በጥበብ በዘዴ በፈሊጥ እንዴት አድርገው መጽሐፍት እንደጠበቁ ስናይ ደግሞ በእውነት እውነትን ለመጠበቅ አባቶቻችን የተጋደሉትን ተጋድሎ እናያለን። ይሄ ከታሪክ ማጥናት ነው የሚጠበቅብን ማለት ነው። እና ስለዚህ መጽሐፍ ቅዱስ 81 ነው። አሁን ሁሉንም ታሪክ አንስቶ ለማብራራት አይደለምና 81 ነው መጽሐፍቶቻችን። ይሄም ቀኖና ነው። በዚህም ማስረጃ ያለው ነገር እንደ መናፍቃን አይደለም። የቤተክርስቲያን አቋምና እምነት 81 የሚለው ቀኖና ነው። ቀኖና ይሻሻላል አይሻሻልም? ይሻሻላል። የሚያስደንቃቸው መጽሐፍትን ስናገኝ የምንቀበልባቸው ትውፊቶች አሉን ማለት ነው። አንድ መጽሐፍ ለአዋልድ መጽሐፍትም ማለት ነው። ለአዋልድ መጽሐፍትም አንድ ደራሲ ከእግዚአብሔር አገኘሁት ተገለጠልኝ ይሄ ሚስጥር ብሎ መጽሐፍ ቢያቀርብ ከቅዱሳት መጽሐፍት ጋር መስማማት አለመስማማቱን በሊቃውንት ይታያል። ሊቃውንቱ አሉ፣ መምህራን ይመረምሩታል ማለት ነው። ከዚያ ሌላ ደግሞ መንገዶች አሉ። ድዊ ላይ አስቀምጠውት መጽሐፉን ደግ መጽሐፍ ድዊ ይፈውሳል፣ ሙት ያስነሳል፣ ከውሃ ይጥሉታል፣ ታምር እያደረገ ማለት ከእሳት ይጥሉታል። እንዲህ ሆኖ ከውሃ ተርፎ ከእሳት ተርፎ ተአምር አድርጎ ሙት አስነስቶ ድዊ ፈውሶ እንደገና ደግሞ በሊቃውንቱ ደግሞ ትምህርትና እውቀት ተመርምሮ ከመጽሐፍ ቅዱስ ጋር ያለው እውነታ ተመሳክሮ ቅዱሳት መጽሐፍቶቻችን ተቀባይነት እያገኙ የመጡት በዚህ መንገድ ነው። ይሄ ተመዝግቦልናል ማለት ነው። ተመልከቱ። ስለዚህ አሁንም ቀኖና ነውና እንደው ያልተጻፈ መጽሐፍ ተገኝቶ ቢሆን የለም እኛ 81 ነው መጽሐፋችንና ከዚህ በኋላ እኮ ምንም መጽሐፍ አንቀበልም የሚል ውሳኔ አይደለም። ያ ካለው ውስጥ ይሄ ነው እውነታው፣ የእግዚአብሔር መጽሐፍት እነዚህ ናቸው የሚል ቀኖና ነው። ተመልከቱ። እውነተኛ መጽሐፍ ቢገኝ የእግዚአብሔር መጽሐፍ አሁን በተባሉት መንገዶች የሚያልፍ ማለት ነው። ቤተ ክርስቲያን በቀኖናዋ ትዳኘዋለች ማለት ነው። ይህን ማወቅ ያስፈልጋል። ለምሳሌ አንድ መጽሐፍ እስካሁንም እንዳልተገኘ ጥቆማ ሰጥቻችሁ ነበር የዛሬ ሳምንት ታስታውሱ እንደሆን። ማን ነው እሱ? የናዝራዊ ይባላል የተባለው ይፈጸም ዘንድ ናዝሬት ገሊላ ወደምትባል መንደር ገባ ይላል። ኢየሱስ ክርስቶስ ከተሰደደ በኋላ ከስደት መልስ የሄሮድስ ወንድሙ ደግሞ ነግሶ ስለነበረ ወንድማማች ናቸው ያው ናቸው በሚል ተመልከቱ እና ከሄሮድስ ወንድም በመሸሽ አረጋዊ ዮሴፍ ኢየሱስ ክርስቶስን ይዞት የገባው ወደ ናዝሬት ነው። ስለዚህ አምላካችን ኢየሱስ ክርስቶስ ያደገው በናዝሬት ገሊላ ነው። በናዝሬት ገሊላ በማደጉ ምክንያት ናዝራዊ ኢየሱስ ይባላል። የተወለደው ግን በቤተልሔም ነው እና ናዝራዊ እንደሚባልና በናዝሬት ማደጉ ደግሞ በትንቢት ተጽፏል ወይም ተነግሯል። ይሄ ትንቢት ደግሞ በመጽሐፍ ቅዱስ ተጠቅሷል። አሁን አነብላችኋለሁ። የማቴዎስ ወንጌል ምዕራፍ ስንት? ምዕራፍ 2 ላይ ከስደት መልስ ይሄ ኃይለ ቃል ይገኛል። ቁጥር 23 በሕልምም ተረድቶ ወደ ገሊላ አገር ሄደ። አረጋዊ ዮሴፍ ወደ ገሊላ አገር ሄደ። በነቢያት ይላል። በማን? በነቢያት፣ በነቢይ፣ በነቢያት ይላል። ስም ስላልጠራ ነው ቁጥሩን ያበዛው። ስም ካልጠራ ማብዛት ልማድ ነው ይላል። አንዱ መጽሐፍ የሚተረጎምበት ስልት ይሄ ነው። ነቢዩ ስሙ አልተጠራም አይደለም። ለምሳሌ ለእመቤታችን ብስራት የነገራት መልአክ ማን ነው? ቅዱስ ገብርኤል አይደለም። ኤልሳቤጥ ግን ከእግዚአብሔር ዘንድ የነገሩሽን ይፈጸማል ብለሽ ያመንሽ ብፅዕት ነሽ ትላታለች። የነገራት አንድ መልአክ ሆኖ ሳለ የነገሩሽን ይፈጸማል ብለሽ ያመንሽ፣ የመልአኩን ስሙን ስላልጠራች ተመልከቱ፣ እነገሌ ይባላል ስም ካልተጠራ ማለት ነው። እና በነቢይ ናዝራዊ ይባላል፣ በነቢያት ናዝራዊ ይባላል የተባለው ይፈጸም ዘንድ ናዝሬት ወደምትባል ከተማ መጥቶ ኖረ ይላል። አሁን ጥያቄው ምን መሰላቸው? በነቢያት ናዝራዊ ይባላል ተብሎ ተጽፏል። የነቢያት መጽሐፍ የታወቀ ነው አይደለም? ወደዚያ ሂዳችሁ ግን ይሄን ቃል አታገኙትም ነው። ይሄ አይገኝም በነቢያት መጽሐፍት ውስጥ ተጠቅሷል፣ ግን መጽሐፉ አልተገኘም ማለት ነው። አሁን ኢየሱስ ክርስቶስ ናዝራዊ ይባላል የሚለው ትንቢት የተነገረበት መጽሐፍ ተጽፎ ተገኝቶ ቢሆን፣ በጥራዝ ውስጥ የለም። አሁን ተገኝቶ ቢሆን የለም 81 ነው መጽሐፋችን ወይም 66 ነው ተብሎ ይሄ በመጽሐፍ የተጠቀሰ ኃይለ ቃል መተው አለበት ወይ? መመርመር የለበትም ወይ? በዚህ ስም ስህተት እንዳይገባ መጠንቀቅ ደግሞ ያስፈልጋል አይደለም እንዴ? ግን ተመርምሮ እውነትነት ያለው የሚገባ መጽሐፍ ካለ ደግሞ መካተት ይኖርበታል። ያልናቸውን መስፈርቶች ማለፍ ይኖርበታል። እና መንፈስ ቅዱስ እስካሁን የሚሰራ አምላክ ነው። ከዚህ የተነሳ አሁን ይገልጣል እና የሚቃወመውንም የሚከለክለውንም መግባት የሌለበትን ኑፋቄ ይጠብቃል፣ ስራ ይሰራል። እና አእምሮ ክፍት መሆን አለበት ለመረጃ እና 81 የሚለውም ቀኖና ቤተክርስቲያን እንደሆነ ማወቅ ያስፈልጋል ማለት ነው። እንዲህ እንድንገነዘብ ነው። ይህን ማስገንዘቢያ ለመስጠት ነው። እንግዲህ ከ80 አህዱ መጻሕፍት መናፍቃን ከማይቀበሉት ግን ደግሞ መጽሐፍ ቅዱስ በ66ቱ ተጠቅሶ ዋቢ ተደርጎ የተገኙ መጻሕፍቶችን አንድ ሁለት እንመለከታለን። አንዱ ቅዱስ ማቴዎስ የጌታችን የኢየሱስ ክርስቶስን ሕማማት በመዘገበበት አንቀጽ ኢየሱስ ክርስቶስ በ30 ብር ተሽጧል። ይሁዳ ጌታውን በ30 ብር ሸጧል። ይሄ ሁኔታ ኢየሱስ ክርስቶስ በ30 ብር እንደሚሸጥ በነቢይ ተነግሯል። ይሄ ደግሞ የሚያስደንቀው ነቢዩ ራሱ ስሙ ተጠቅሷል። በነቢዩ በኤርሚያስ እንዲህ የተባለው ተፈጸመ ብሎ ነቢዩ ኤርሚያስን ይጽፍ። አሁን በመጽሐፍ ቅዱስ ውስጥ ነቢዩ ኤርሚያስ የተናገራቸው መጽሐፍት ይታወቃሉ። ተመልከቱ። አንደኛው ትንቢተ ኤርሚያስ ነው። ሁለተኛው ሰቆቃወ ኤርሚያስ የሚል ደግሞ መጽሐፍ አለ። ተመልከቱ። ሰቆቃወ ኤርሚያስ ይላል። ሰቆቃወ ኤርሚያስ በመጽሐፍ ቅዱስ በ66ቱ ነው፣ ልብ አድርጎ እና አምስት ምዕራፎች አሉት። አምስት ምዕራፎች አሉት ሰቆቃወ ኤርሚያስ። በቤተ ክርስቲያናችን በተቀበለችው መጽሐፍት በ80 አሃዱ ማለት ነው ውስጥ የነቢዩ የኤርሚያስ መጽሐፍ ክፍል የሆነ ተረፈ ኤርሚያስ የሚባል መጽሐፍ አለ። ምን የሚባል? ተረፈ ኤርሚያስ። አስደናቂው ነገር ደግሞ ምን መሰላችሁ? ተረፈ ኤርሚያስ ከሰቆቃወ ኤርሚያስ ተከፍሎ የቀረ ስለሆነ ምዕራፉን ራሱ ሲቀጥል የሚቀጥለው ምዕራፍ 6 ብሎ ነው። ሰቆቃወ ኤርምያስ ስንት ምዕራፍ አለው ብያችኋለሁ? 5 ምዕራፍ አለው። ተረፈ ኤርምያስ ምዕራፍ 6 ብሎ ይጀምራል ማለት ከሰቆቃወ ኤርምያስ ነው የሚቀጥለው ማለት ነው። ልብ በሉ። መናፍቃን እንግዲህ የማይቀበሉት ይህንን ተረፈ ኤርምያስ የሚለውን ከሰቆቃ ኤርምያስ የቀጠለውን መጽሐፍ ነው። እና ግን መናፍቃኑ አይቀበሉት እንጂ መጽሐፍ ቅዱስ ቅዱስ ማቴዎስ ሐዋርያው ማቴዎስ ጠቅሶታል፣ ተቀብሎታል ማለት ነው። ልብ በሉ። አሁን እንግዲህ መናፍቃን የማይቀበሉት ቅዱስ ማቴዎስ የተቀበለውን ነው የማይቀበሉት ማለት ነው። ምን አይነት ክርስትና ነው? የማቴዎስ ወንጌል እንዴት ተቀበሉት? ቅዱስ ማቴዎስ የተቀበለውን የማይቀበሉ የማቴዎስ ወንጌልን ተቀብለዋል ማለት ይቻላል? ይህን እንድንመረምር ነው። አሁን የማቴዎስ ወንጌልን አነብላችኋለሁ፣ ተረፈ ኤርምያስንም አነብላችኋለሁ። የማቴዎስ ወንጌል ምዕራፍ 27 እንዲህ ይላል። የማቴዎስ ወንጌል ምዕራፍ 27 ቁጥር 9 ላይ ከቁጥር 8 ስለዚህ ያ መሬት እስከ ዛሬ ድረስ የደም መሬት ተባለ ይላል። ልብ በሉ። ታሪኩን ባጭሩ ለማስቀመጥ ኢየሱስ ክርስቶስን በ30 ብር ይሁዳ ምን አደረገው? ሸጠው። ከሸጠው በኋላ ኋላ ተጸጸተ ይላል። ንጹሑን አሳልፌ ስለሸጥኩት ተጸጸትቻለሁ ብሎ ሄደና እንኩ ገንዘባችሁን ብሎ መለሰላቸው። ከዛ የለም የለም ሲሉት በትኖ ጥሎላቸው ሄደ ማለት ነው። እነሱ ደግሞ እኛ ምን አግዶን አሉና እንደውም ያን በትኖ ጥሎት የሄደውን ገንዘብ ሰብስበው ተመልከቱ፣ የሸክላ ሰሪው መሬት የተባለ መሬት ገዙበት። መሬቱ የደም መሬት ተባለ። ምስጢሩ ይሄ ነው። ምን ተባለ? የደም መሬት፣ የደም ዋጋ ነው። ኢየሱስ ክርስቶስን አሳልፎ የሰጠበት ገንዘብ ነው አይደለም? በዛ የተገዛ ነው እና የደም መሬት ተባለ ይላል። ስለዚህ ያ መሬት እስከ ዛሬ ድረስ የደም መሬት ተባለ። በዚያን ጊዜ በነቢዩ በኤርሚያስ ስሙን እንዴት እንደሚጠቅሰው ተመልከቱ። በነቢዩ በኤርሚያስ የተባለው ከእስራኤል ልጆችም አንዳንዶች የገመቱትን የተገመተውን ዋጋ 30 ብር ያዙ፣ ወሰዱት፣ ይሁዳ የጣለውን ገንዘብ። ጌታም እንዳዘዘኝ ስለ ሸክላ ሰሪ መሬት ሰጡት የሚል ተፈጸመ ይላል። ልክ ያንን ሲገዙበት ትንቢቱ ምን ሆነ ማለት ነው? ተፈጸመ። ይሄ የት ይገኛል ያላችሁ እንደሆነ ይሄ ትንቢት ነቢዩ ኤርሚያስ የተናገረው ትንቢት በተረፈ ኤርሚያስ፣ ልብ በሉ፣ በትንቢተ ኤርሚያስ አይደለም፣ በሰቆቃወ ኤርሚያስም አይደለም። የት ነው የሚገኘው? በተረፈ ኤርሚያስ ነው የሚገኘው። ስለዚህ እንደው ተረፈ ኤርሚያስን የመጽሐፍ ቅዱስ ክፍል አይደለም አልቀበለውም ማለት ይቻላል። እንዲህ የሚል ሰው ነቢዩ ኤርሚያስንም አይቀበልም፣ ቅዱስ ማቴዎስንም አይቀበልም ማለት ነው። ተመልከት። ያ ካልሆነ ግን ነቢዩ ኤርሚያስ የጻፈውን የተናገረውን አምንበታለሁ እቀበለዋለሁ ያለ ሰው ይህንን ተረፈ ኤርሚያስንም መቀበል አለበት። ቅዱስ ማቴዎስን የጻፈውንም ወንጌል አምናለሁ እቀበላለሁ ያለ ሰው ቅዱስ ማቴዎስ የጠቀሰውን የመጽሐፍ ክፍል ምን ማድረግ አለበት? አምኖ መቀበል መጥቀስ አለበት ማለት ነው። እና ያ ካልሆነ አምናለሁ ማለት ብቻ ክርስቲያን ነኝ ማለት ብቻ የሚገባ መርጠን ልናምን አንችልም። ከእግዚአብሔር ቃል እግዚአብሔር የተናገረውን ሁሉ ነው እንጂ መቀበል ያለብን የሚስማማንን የፈለግነውን እንደ ዓላማችን እንደ ሐሳባችን ለመሄድ ከፍለን ልንቀበል አንችልም። አንዱ ነጥብ ይሄ ነው። ስለዚህ ግድ ቅዱስ ማቴዎስ የተናገረውን የጠቀሰውን ያመነበትን ስንቀበል ተረፈ ኤርሚያስን ምን እናደርጋለን ማለት ነው? እንቀበላለን። አሁን ይህን ተቀበሉ ሲባሉ እውነት ተከትለው የሚሄዱና የሚቀበሉ ቢሆን ኖሮ በ66ቱ ላይ ማን ይጨመራል ማለት ነው? ተረፈ ኤርሚያስ ይጨመራል ማለት ነው። 66 ማለታቸው ልክ አለመሆኑን ያሳያል ማለት ነው። ሌላው መናፍቃን ያልተቀበሉት መጽሐፍ ለምሳሌ መጽሐፈ ሄኖክ ነው። መጽሐፈ ሄኖክ እንግዲህ እንዴት የተመሰገነ መጽሐፍ ዛሬ በቤተክርስቲያን በሃይማኖት ስፍራ ብቻም ሳይሆን ሊቃውንት የስነ ከዋክብት ሊቃውንት ሁሉ የሚያስሱት ምስጢር የሚፈልጉበት መጽሐፍ ነው። ተመልከቱ። እና በጣም ታሪካዊ ዓለም አቀፍ መጽሐፍ ነው። መጽሐፈ ሄኖክን ግን መናፍቃኑ አንቀበለውም፣ አንጠቅሰውም፣ ዋቢ አናደርገውም ሲሉ ይታያል። ይሁን እንጂ በረከቱ ይድረሰንና ዛሬ ሐዋርያው ይሁዳ ነው በዓሉ፣ ቀኑ መታሰቢያው ነው ማለት ነው። እና በጸሎታችንም አልቦ ነገርን ስለ ሐዋርያት የሰበክነው ያለ ምክንያት አይደለም ማለት። ስለዚህ አሁን ይሁዳን ልንጠቅሰው ነው ማለት ነው። ሐዋርያው ይሁዳ ስንት መልእክት አለው? አንድ መልእክት፣ አንድ ምዕራፍ ያለው መልእክት አለው ሐዋርያው ይሁዳ ማለት ነው። ሐዋርያው ይሁዳ የሚገርማችሁ በስም ጠቅሶ ሄኖክን በስም ጠቅሶ ሄኖክ የተናገረውን ትንቢት ጠቅሶታል። እና የይሁዳ መልእክት በመጽሐፍ ቅዱስ ውስጥ ተካቶ ያለ ነው። መናፍቃን በሚቀበሉት በ66ቱ ውስጥ የሚቆጠር ነው። ይህንን ተቀብለው አብረው ይቆጥሩታል ማለት ነው። ነገር ግን ይሁዳ በመጽሐፉ የጠቀሰውን ትንቢት እና መጽሐፈ ሄኖክን ማለት ነው ደግሞ አይቀበሉትም። ሁኔታውን በደንብ ስትመረምሩት አስቂኝ ይሆናል። ምን እያሰቡ ነው ያሰኛል ማለት ነው። ግራ የሚያጋባ ነው ንግግራቸው። እና አሁን ሁለቱም የሚገኝበትን ቦታ አጣቅሰን እንመለከታለን። አንደኛ የይሁዳ መልእክት ነው። የይሁዳ መልእክት ያው አንድ ምዕራፍ ያለው፣ እንደውም ምዕራፍ አንድም አይልም፣ አንድ አንቀጽ ስለሆነ ማለት ነው። እና ስለዚህ በዚያ በአንድ ምዕራፍ ወይም ክፍል ባለው መጽሐፉ ቁጥር 14 ላይ ይጠቅሰዋል። ሄኖክን፣ መጽሐፈ ሄኖክን ይጠቅሳል። እሱን እንመለከታለን። የይሁዳ መልእክት ቁጥር ስንት? 14 እንዲህ ይላል። ቁጥር 14 ከአዳም ጀምሮ ሰባተኛ የሆነ ሄኖክ፣ በትውልድ ማለት ነው። ሄኖክ ስንተኛ ነው? ሰባተኛ ነው። እና ከአዳም ጀምሮ ሰባተኛ የሆነ ሄኖክ እነሆ ጌታ በሁሉ ላይ እንዲፈርድ፣ በሁሉ ላይ ሊፈርድ ማለት ነው። በሁሉ ላይ እንዲፈርድ በኃጢአተኝነትም ስላደረጉት ስለ ኃጢአተኛ ስራቸው ሁሉ፣ አመፀኞችም ኃጢአተኞች በእርሱ ላይ ስለተናገሩ ስለ ጭከና ነገር ሁሉ ኃጢአተኞችን ሁሉ እንዲወቅስ፣ ሊወቅስ ለመውቀስ ማለት ነው። እንዲወቅስ ከአእላፋት ቅዱሳኑ ጋር መጥቷል ይመጣል ብሎ ተመልከቱ። ለእነዚህ ደግሞ ትንቢት ተናገረ። በድፍረት ኃይለ ቃል ስለሚናገሩ፣ የስድብንም የኑፋቄንም ነገር ስለሚናገሩ ሰዎች ስለተናገሩት መልስ ሳይሰጡ ሳይፈረድባቸው አይቀርም። እግዚአብሔር ይመጣል፣ ከመላእክቱ ጋር ይመጣል። ሰው ለተናገረው ሁሉ ፍርድ ያገኛል። ይሄ አይቀርም ብሎ ማን ተናግሯል አለ? ከአዳም ሰባተኛ የሆነ ሄኖክ ተናግሯል። ስለዚህ ሌላ ቦታ ልንፈልገው አንችልም። ይህን ጥቅስ ሄኖክ የጻፈው መጽሐፍ ዘንድ ብቻ ነው መፈለግ የምንችለው አይደለም? አዎ። ስለዚህ መጽሐፈ ሄኖክ መኖር አለበት ማለት ነው። እና ስለዚህ እንዲህ ተናግሯል አለና ተናገረ። ስንፈልገው የምናገኘው መጽሐፈ ሄኖክ የመጀመሪያው ምዕራፍ ላይ ነው። የሚደንቃችሁ በመጽሐፈ ሄኖክ የመጀመሪያው ምዕራፍ ላይ፣ መጽሐፈ ሄኖክ በጣም ብዙ ምዕራፎች ያሉት የመጽሐፍ ቅዱስ ክፍል ነው። ተመልከቱ እና መጽሐፈ ሄኖክ ምዕራፍ 1 ላይ እንግዲህ 42 ምዕራፍ ያለውን የመጽሐፍ ቅዱስ ክፍል ንቆ ማለፍ ይቻላል፣ ምንም ቁም ነገር እንደሌለው። እና ብዙ ምዕራፎች አሉት መጽሐፈ ሄኖክ። ምዕራፍ 1 ላይ ቁጥር 9 ላይ ምን እንደሚል ላንብብላችሁ። ቀደም ሲል ያነበብነውን አይነት ትንቢት በመጽሐፈ ሄኖክ እናገኛለን። ምን ይላል? ቁጥር 9 ላይ፣ መጽሐፈ ሄኖክ ምዕራፍ 1 ቁጥር 9 ላይ ለወዳጆቹ ይፈርድላቸው ዘንድ እነሆ ከብዙ መላእክት ጋር ይመጣል፣ ሕገ እግዚአብሔርንም የዘነጉ ሰዎች ያጠፋቸዋል። ሕገ እግዚአብሔርን የዘነጉ ሰዎችና ኃጥአን በሱ ፈጽመው ስላደረጉት ነገር ሁሉ ስጋዊ ደማዊውን ሁሉ ይወቅሳል። ከመላእክቱ ጋር ይመጣል፣ ይፈርዳል በኃጢአተኞች ላይ፣ ስጋዊውን ደማዊውን ሁሉ ፍጥረት ይወቅሳል፣ ይከሳል ብሎ ነቢዩ ሄኖክ ይህን ትንቢት ተናገረ። በጣም የሚደንቃችሁ ነቢዩ ሄኖክ እኮ ከመጽሐፍትም ቀዳሚ መጽሐፍ ነው። የነቢዩ የሄኖክ መጽሐፍ የአዳም ስንተኛ ትውልድ ነው ብለናል? አዎ። እና ከዘፍጥረት ዘጸአት እያልን በመጀመሪያ ረድፍ ከምናውቃቸው መጻሕፍት የሚቀድም ነው። ተመልከቱ፣ ቀዳሚ መጽሐፍ ነው ማለት ነው የሄኖክ መጽሐፍ። የሚያስደንቀው ሰብአ ትካት በኖህ ዘመን የነበሩ ሰዎች በንፍር ውሃ ከመጥፋታቸው በፊት እንደሚጠፉ አይቶ ትንቢት ተናግሯል ሄኖክ። ተመልከቱ። እና ይህን ያህል ታላላቅ መልእክቶችን የያዘ ጽሑፍ ነው፣ የመጽሐፍ ቅዱስ ክፍል ነው። መናፍቃን አንቀበልም የሚሉት ዋናው ነገር ደግሞ ሐዋርያት የተቀበሉት ሁኖ ሳለ አንቀበልም ማለታቸው ነው። እና ስለዚህ እኛ ግን በዚህ አይነት የተሳሳተ አመለካከት አንሄድምና ቅዱሳት መጻሕፍትን አሟልተን ሳናጓድል እንቀበላለን፣ በዚያ እንሄዳለን የሚለውን እንድንረዳ ነው። ስለዚህ ቤተ ክርስቲያን ጨምራ አይደለም የማይፈለጉ ነገሮችን ዝም ብሎ በመሰብሰብ በማግበስበስ መንገድ መናፍቃን የሚከሱት እንደዚህ ነው። ይሄንንም ያንንም እንቀበል አድርገው ያስባሉ እና የነሱን ማጉደል አይረዱትም። እኛ ይልቅ ከታዘዘው በላይ የጨመርን አድርገው ነው። እንዲህ ያለውን የተሳሳተ አነጋገር በጭፍኑ መቀበል የለብንም ማለት እኛ አልጨመርንም፣ ይልቅ እናንተ አጎደላችሁ። መጨመር ብቻ ነው እንደሚያስወቅሰው በመጽሐፍ በዚህ መጽሐፍ ላይ የጨመረ የሚል ፍርድ አለ አይደለ? የቀነሰስ ያጎደለ የሚል የለው አለ እኮ። ማጉደልም እኮ ያስፈርዳል። እግዚአብሔር የሰጠውን በትክክል አለመቀበል፣ አሟልቶ አለመቀበል ማለት ነው። ስለዚህ ይሄም እነሱን የሚያስወቅስ መሆኑን መገንዘብና መጽሐፍትን አሟልቶ መቀበል ያስፈልጋል። ወደ እውነት የሚያደርሰው ይሄንም እንደው ለጥቆማ ያህል ለምሳሌ መናፍቃን ከማይቀበሉት መጽሐፍ መካከል አንዱ የመጽሐፈ ዕዝራ ነው። በ80 አሐዱ የመጽሐፍ ክፍል ውስጥ ገብቶ የሚቆጠር የዕዝራ ሱቱኤል መጽሐፍ አለ ማለት ልብ በሉ። እና ያልተቀበሉበት ምክንያት በጣም ግልጽ ይሆንልናል ይሄን ስናነብ። ለምሳሌ ዕዝራ ስለ አማላጅነት እግዚአብሔርን ይጠይቃል። መናፍቃን የቅዱሳንን አማላጅነት ይቀበላሉ? አይቀበሉም። ያስደንቃቸዋል እኮ። ዕዝራ ግን ምን ይጠይቃል? ጻድቃን ያማልዳሉ ወይ ብሎ ይጠይቀዋል። ቅዱሳን ያማልዳሉ ወይ? ያማልዳሉ ይለዋል መልአኩ። እንደው ደፈርካት በለኝና ከሞቱስ በኋላ ያማልዳሉ ብሎ ደግሞ ይጠይቀዋል። አዎ ያማልዳሉ ይላል። ይሄን መጽሐፍ ከተቀበሉ ምንፍቅናው ቀረ ማለት ነው። ተመልከቱ እንዴት አድርገው ይቀበሉታል። የማይቀበሉትን ምክንያት ማወቅ አለብን ማለት ነው። እና በጣም ግልጽ ያለ ክህደታቸውን የሚያሳይባቸው ስለሆነ ገና ኑፋቄያቸውን ሁሉ ታይቶ መልስ የተሰጠበት ስለሆነ ለእምነታቸው ለሚያራምዱት ሐሳብ የማይመች ሐሳብ ያገኙበትን መጽሐፍ ይህን አንቀበልም ይህን አንቀበልም ብለው ቆነጻጽለው ትተዋል። እንዲህ ከሆነ እኮ መርጦ መቀበል ከሆነ መናፍቃን ብቻ ሳይሆን በእስልምናውም መጽሐፍ ቅዱስን አይቀበሉም ማለት አይቻልም። የሚሹትንማ እነሱም ይጠቅሱታል፣ እነሱም ይቀበሉታል። ተመልከቱ። እና እንዲህ አይደለም መሆን ያለበት። አግባብ ያለው መንገድ የተሰፈረውን፣ የተለካውን፣ የተሟላውን የመጽሐፍ ቅዱስ ክፍል ምን ማድረግ ያስፈልጋል? ተቀብሎ አምኖ መኖር እና ከዛ የሚበልጠውን ትልቁም ቁም ነገር ቀደም ሲል አንስተነዋል። መጽሐፍትን ማወቅ መመርመር ሕይወት አይሆንም። ተናግሯል ራሱ አምላካችን። መጽሐፍትን ትመረምራላችሁ ሕይወት እንዲሆንላችሁ ወደ እኔ አትመጡም ብሏል። ከመጻሕፍቱ ፈጣሪያችን የምናውቀው የምንማርበት የምናምን እና ኃጢአታችን ክፋታችን የሚታወቀን ንስሐ የምንገባ ራሳችን የምንመረምር ከሆን ነው በዚህ እውቀት የምንጠቀም። እና መጽሐፍትን መርምሮ ወደ እግዚአብሔር መቅረብ ካልተቻለ የእግዚአብሔርን ቃል በልብ ስንይዝ ቃሌ ያለው እኔ አባቴ ወደ እሱ እንመጣለን መኖሪያ እናደርጋለን። አባቴ ይወደዋል፣ ቃሌን የሚጠብቅ አባቴ ይወደዋል ይላል። ስለዚህ የእግዚአብሔርን ቃል እንዲህ በጥንቃቄ ስንጠብቅና ስንኖረው እግዚአብሔር ይወደናል፣ ይገለጥልናል፣ ያድርብናል፣ ሕይወት መድኃኒት ይሆነናል። እንዲህ ካልሆነ በስተቀር የእኛም ማንበብ፣ መናገር፣ መራቀቅ ብቻ ይሆናል እና ይህን ቁም ነገር ሁልጊዜ መርሳት ስለሌለብን እያስገነዘቡ ማለፍ ያስፈልጋል። እና ስለዚህ ቅዱሳት መጻሕፍትን እናንብብ፣ ከዚያም የምናገኘውን ቁም ነገር እየፈጸምን ወደ ፈጣሪያችን በትሕትና እንቅረብ የሚለውን መልእክት ለማስተላለፍ ነው። የቆየን የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን።